በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ክርስቲያኖች፣ ይህንንም ምስል የምትመለከቱ፣ ቃሉን የምትሰሙ ሌሎች በጠቅላላ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በእኔም በባሪያው በእናንተም ላይ ለዘላለም አድሮ ይኑር። እመቤታችን ቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ በአማላጅነቷ አትለየን። የመላእክት ጥበቃ ከኛ ጋር ይሁን። የነቢያት በረከትም አይራቀን። የሐዋርያት ጸጋ በእኛ ላይ ይደር። የሰማዕታት ደም አጥር ይሁነን። የቅዱሳን አበው የቅዱሳት እማት በረከታቸው በጠቅላላ በሁላችን ይደር። የዕለቱ መልእክት፣ የዛሬው የዕለቱ መልእክት የኦርቶዶክስ በዓሎች መጥፋት አለባቸው። እኔ አይደለሁም ያልኩት የሚሉ ሰዎች እንዳሉ ግን እናውቀ ዘንድ ነው፣ እንረዳ ዘንድ ነው፣ እንማር ዘንድ ነው፣ እንጠነቀቅም ዘንድ ነው። በመጀመሪያ ትንቢቱን የተናገረው ሰባት ሀብታት ያደረበት የምድረ ኤፍራታው የእሴይ ልጅ እግዚአብሔር እንደ ልቤ የሚሆን ብሎ የተናገረለት ልበ አምላክ የተባለ ቅዱስ ዳዊት ነው። በረከተ አምላኩ ትኑር ምስሌነ ለዓለመ ዓለም። የአምላኩ በረከት ከኔና ከእናንተ ጋር ለዘላለም ትኑር ትኑርና በመዝሙር 73 ላይ ይህ ቅዱስ ዳዊት ስለ እግዚአብሔር በዓላት፣ ስለምናምን ስለኛ በዓላት ምን ብሎ እንደገለጸ በዛ ላይ መመልከት ይገባችኋል። አሁንም እግዚአብሔር ከኔም ከእናንተም ጋር ይሁን። መዝሙር 73 ላይ ቃሉን የምታገኙት ቁጥር 8፣ 9፣ 10 ላይ ትኩረት ሰጥታችሁ ስታዩት እንዲህ ይላል። አንድ ሆነው በልባቸው በየሕዝባቸው ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ። ምልክታችንን አናይም፣ ከእንግዲህ ወዲህም ነቢይ የለም አሉ። ልበ አምላክ ዳዊት በዚህ መዝሙር ውስጥ በቅኔ የሚነግረን፣ በዝማሬ የሚነግረን በየሕዝባቸው በልባቸው፣ መጀመሪያ አንድ ሆነው በልባቸው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው በየሕዝባቸው ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ። የተከበራችሁ ኦርቶዶክሳውያን፣ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የተዋህዶ ምእመናን፣ አባቶቼ፣ እናቶቼ፣ ዛሬ ያለንበት ዘመን ይሄን ቃል አያስታውሰንም? የኦርቶዶክስ ተዋሕዶ ቤተክርስቲያናችን በዓሎች የእግዚአብሔር በዓሎች ናቸው። እኛ ጋር የሰይጣን በዓል የለም። የአጋንንት ጽዋም የለንም።
የርኩሳን መናፍስትም ስራ የለም። የዳጎን አሰራር እንደ ፍልስጤም ምድር በእኛ የለም። እንደ አዛጦንም ምድር በእኛ አልሰራም። እንደ ጌት ሰዎችም ጣዖት አናመልክም። እንደ ካራንም ርኩሰት አንወድቅም። የእኛ በዓሎች የእግዚአብሔር በዓሎች ናቸው። የእኛ በዓሎች የአብ የወልድ የመንፈስ ቅዱስ በዓላት ናቸው። የእኛ በዓሎች የንጉሱ የእግዚአብሔር ባለሟሎች በፊቱ የሚቆሙ የመላእክት ናቸው። የእኛ በዓሎች ትንቢቱን የተሸከሙ ተራሮች የተባሉ መሰረታቲሃ ውስተ አድባር ቅዱሳን በታላላቅ ተራሮች ነውና በዓሎቻችን የነ አብርሃም የነ ይስሐቅ የነ ያዕቆብ የነ ዮሴፍ የነ ሳራ የነ ርብቃ የነ ራሄል የነ አስነት የነቢያት በዓሎች ናቸው። የእግዚአብሔር በዓሎች ናቸው። የኦርቶዶክስ በዓሎች የኃያሉ አምላክ የሰራዊት ጌታ ወንጌሉን የተሸከሙ እስከ ዓለም ዳርቻ ሄዳችሁ ስበኩ፣ የሚቀበላችሁ ይቀበላችኋል፣ ቢቀበላችሁ የእናንተን ዋጋ ያገኛል። እንደውም በእናንተ ስም አንድ ብርጭቆ ቀዝቃዛ ውሃ ከሰጠ የእናንተን ዋጋ ሰጥቼ ዋጋው በሰማይ አይጠፋበትም ያላቸው የሐዋርያት በዓሎች የእግዚአብሔር በዓሎች ናቸው። የእኛ በዓላት የእኛ በዓሎች የሰማዕታት ናቸው። ደማቸውን ያፈሰሱ እነ ቅዱስ እስጢፋኖስ የተወገሩ፣ እነ ቅዱስ ጊዮርጊስ የታረዱ፣ እነ አባ ቶማስ ዘመርዓስ 22 ዓመት ተዋህዶ ኦርቶዶክስን ካዱ ተብለው ለጣዖት ሰውነታቸው እየተቆረጠ የተሰዉ፣ በረከትን በራሳቸው ላይ የተሸከሙ፣ በረከት በቅዱሳን ራስ ላይ ነው ብሎ መጽሐፍ ቅዱስ እንደሚነግረን የእኛ በዓሎች የነሱ በዓሎች ናቸው። የእግዚአብሔር በዓሎች ናቸው። የእኛ በዓሎች የድንግል ማርያም የአምላክ እናት የሁሉም እመቤት ንግስቲቱ አዛኝቱ ርርሂት ትውልድ ሁሉ ብፅዕት ይለኛል ያለች ብፅዕት እያልን የምናከብርባት በዓል ነው ያለን። የንጉሱን እናት የእግዚአብሔርን እናት የእኛ በዓሎች እነዚህ ናቸው። በእኛ ዘንድ የሞዓብ አምልኮት የለም። በእኛ ዘንድ የአሞን ርኩሰት የለም። በእኛ ዘንድ የባላቅ ድቤ የለም። ቅራቅንቦም የለም። በዓሎቻችን የእግዚአብሔር ናቸው። ታሪካቸው እግዚአብሔር ነው። ምንጫቸው መጽሐፍ ቅዱስ ነው። ግን ይህ ዘመን ክፉ ስለሆነ እነዚህ በዓሎቻችን የማያስደስታቸው አጋንንት የሚቀሰቅሳቸው በርካቶች በዓሎቻችንን እንዲጠፉ፣ እንዲሻሩ፣ እንዲረሱ ለማድረግ ብዙ ሞክረዋል። በውስጥ ሞክረዋል። በተሐድሶ እንቅስቃሴ ማን ነው ጊዮርጊስ? ማን ነው ተክለ ሃይማኖት? ማን ነው ገብረ መንፈስ ቅዱስ? ይሄንን ያመጣብን አንድ ዘርዓ ያዕቆብ የሚባል የኢትዮጵያ ንጉሥ ነው ተባለና በዘርና በነገድ በቋንቋ ሰይጣን በራእይ 13 ቁጥር 5 ጀምሮ እንደምታዩት ስልጣን አለውና በዛ መንገድ መጡ። አንድ ሆነው በልባቸው በሕዝባቸው ተሰልፈው መጡ። የኛ በዓሎች የካሞሽ አይደለም፣ የስታቴርም አይደለም፣ የሮማ አማልክትም አይደሉም። ቀኖቻችንም አልተሰየሙም፣ ወሮቻችንም አልተሰየሙም። የጥንት የግብፅ የጣዖት አምልኮ ስርዓትም በእኛ ዘንድ አልነፈሰም። ያስተማርናት ግብፅ፣ የመከርናት ግብፅ፣ አባቶቻችን እናቶቻችን ያኔ ያስተማሯት ግብፅ አምልኮቷን ቀይራ በጣዖት ረክሳ ዛሬ ድረስ ከንቱ አሳቢ ሆናለች። ይልቁንም ለቅድስቲቱ ሀገር ለኢትዮጵያ የእኛ በዓሎች ልዩ ናቸው። ታዲያ የዳዊት በዓል የእኛ በዓል ነውና ልበ አምላክ ዳዊት አንደኛ አለ መጥረቢያ ይዘው መዶሻ ይዘው መቅደሱን ሊያፈርሱ መጥቷል። በሮቿን የጽዮንን በሮች ሰበሩ አለ። ልጆቿን እንዳረዱ መቅደሱን እንደደፈሩ እነ አንጢያኮስ የግሪኩ ንጉሥ መቅደሱን ገብቶ እስራኤል ጫማ አውልቀው የሚገቡበትን እንደ ሙሴ ልማድ ዛሬ ትተውታል እንጂ መቅደሱን ደፍረው ገቡ። በግ በሚሰዋበት እሪያ ተሰዋበት፣ ደም ፈሰሰ። በ70 ዓመተ ምህረት ጥጦስ ሮማዊ መጣ፣ አፈረሰው። መቅደሱ ሁሉ እንዳልነበረ ሆነ። ዛሬ ያቺ በረከት በኢትዮጵያ አለች። የኢትዮጵያውንም በረከት ለመዝጋት ያልተነሱ የሉም። የውስጥ ጸራውያን ተሐድሷውያን በዓል ለማስረሳት ስንት ለፉ። የፖለቲካ ሰዎች በዓል እንዲተው ስንት ለፉ። ዛሬስ ስንት እያደረጉ ነው? ኦርቶዶክሳውያን ልበ አምላክ ዳዊት እንደሚነግረን አንድ ሆነው በልባቸው በየሕዝባቸው መዝሙረ ዳዊት 73:8 ምን አሉ? ኑ አሉ፣ ተማማሉ፣ እንዲህ አሉ፣ የእግዚአብሔርን በዓሎች ከምድር እንሻር አሉ። ይመስላቸዋል። በዓላቱ አይሻሩም። አንተ ኦርቶዶክሳዊ፣ አንቺ ኦርቶዶክሳዊ፣ እኛ ዛሬ በፍርድ በእግዚአብሔር እይታ ውስጥ እንዳንወድቅ እምነታችንን እንጠብቅ። እምነታችን ደግሞ የሚጠበቀው እግዚአብሔርን ተስፋ ስናደርግ እንደ ልበ አምላክ ዳዊት በሱ ስንጸና እግዚአብሔር ኃይልየ ወጸወንየ ስንለው ነው። እግዚአብሔር እረኛዬ ነው ስንለው ነው። ነፍሳችን እሱን ስትጠማ ነው። አሁን የተጠማችሁት አብዛኞቻችሁ የዓለም ነገር ነው፣ የዓለም ወሬ ነው፣ ከንቱ ነገር ነው። እንዴት ተደርጎ የእግዚአብሔር በዓሎች ይከበራሉ? ልበ አምላክ ዳዊት እኮ የጸናው በእግዚአብሔር ነው፣ በጸሎቱ ነው፣ በሱ ጸና። የኃያል ጉልበተኛ ዳዊት በጠጠር እኮ ጎልያድን ይጥላል። እግዚአብሔር በሰጠው ኃይል አናብስቱን ሁሉ አናምርቱን ሁሉ በጡጫ ብሎ ግልገሎቹን ያስጥል ነበረ። ይሄን ኃይል የሰጠኝ እግዚአብሔር ነው አለ። ጎልያድንም ሲጥለው ምንድን ነው ያለው? አሜሃ ወድቀ በኃይለ እግዚአብሔር ነው ያለው። ያኔ በእግዚአብሔር ኃይል ጠላት ወደቀ ነው ያለው። ስለዚህ ኦርቶዶክሳውያን በዓላችንን ለመሻር ብዙዎች አሰፍስፏል። ምዕራቡ አሰፍስፏል። አክራሪ እስላም አሰፍስፏል። ሌሎች ሳይቀሩ አሰፍስፈዋል። የተሐድሶ አሰፍስፏል። መናፍቁ አሰፍስፏል። በእምነት ስም የተደራጁ ጦራቸውን ይዘው መጥተዋል። ኦርቶዶክስ እንድጠፋ ብዙ ብዙ ሲባል ነበረ። ዛሬ ዳሩ እናንተም የትላንት ትረሳላችሁ እንጂ ቦሌ መድኃኔዓለም እንኳ ሲሰራ ይስሩ እኛ እንገባበታለን ሲሉ አልነበረም? አዋሳ ቅዱስ ገብርኤል ሲሰራ ይስሩት እኛ እንገባበታለን ሲሉ አይደለም? ይሄን አልነበረም የሚሉት? ተረሳ። ዳሩ እናንተም የትላንት አታስታውሱ። ኦርቶዶክሳውያን ደክማችኋል። ኦርቶዶክሳውያን ሐሳባችሁ ትምክታችሁ ሌላ ሆኗል። የወሬ ሰዎች ሆናችኋል። የምትመኩትም በሌላ ኃይል ሆኗል። በእግዚአብሔር ስንመካ ይሄን ቃል እወቁት። አንድ ሆነው በልባቸው በየሕዝባቸው ተባብረው ተነጋግረው ተመካክረው የእግዚአብሔርን በዓሎች የኦርቶዶክስን በዓሎች የችን ቅድስት ክርስትና የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጥፋት ብዙዎች ተነስተዋል። ዳሩ ግን እግዚአብሔር ለዘላለም ይኖራል። እኛ ግን እንደ ሰሜን አፍሪካ ትዝብት ውስጥ እንዳንወድቅ፣ እንደ ሌሎችም እምነቶች ትዝብት ውስጥ እንዳንወድቅ ዛሬ አባቶቻችን ያስረከቡልንን ይዘን እንድንቆም እንድንጸና ያስፈልጋል። ይሄም መተዋወቅ፣ መተባበር፣ መፈቃቀር፣ መዋደድ፣ የኢትዮጵያ ቤተ ክህነት መሪዎች ጠንካራ መሆን፣ በጸና አቋም ላይ መበርታት፣ በዘር በሰፈርና በቀበሌ የምታስቡትን አስተሳሰብ ወደማይመለስበት መሸጥ፣ የጳጳሳት ክፍፍል፣ የሲኖዶስ ክፍፍል ድክመት የሚያመጣው ይሄ ነው። መጠንከር አለባችሁ። ቅዱስ ጳውሎስ ምንድን ነው ያለው? ለመንጋውና ለራሳችሁ ተጠንቀቁ፣ ተጠበቁ፣ ጳጳሳት ሆናችሁ የተሾማችሁ ሁሉ ይላል። መነኮሳት፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ምዕመናን ሁላችንም ልንጸና ይገባል። አንድ ልንሆን ይገባል። እንደ አባቶቻችን ጠላትን እንዳሳፈሩት መናፍቃንን ድል እንደመቱት እንደነዛ ያኔ ልባችን ልበ አምላክ ሲሆን እንደ ዳዊት፣ ያኔ ልባችን ልበ ክርስቶስ ሲሆን ቅዱስ ጳውሎስ እንዳለ የክርስቶስ ልብ አለን እንዳለ እንደ ልብ የሚሆን ዳዊትን አገኘሁ እንዳለ የኔና የእናንተ ልብ አንድ ሲሆን ያኔ ነው በረከት የሚመጣው፣ ያኔ ነው ጠላት የሚያፍረው። እንግዲያው ልንገራችሁ፣ ያኔ ነው ኢትዮጵያ የምትከበረው። ያድርግልን። እመቤታችን አትለየን። እናንተስ ምን ትላላችሁ? ንገሩኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። አዛኝቱ አትለያችሁ። የቅዱስ ሚካኤል ክንፍ፣ የቅዱስ ገብርኤል መስቀል ጋሻ ይሁነን። ኦርቶዶክስ ተዋሕዶ ሃይማኖታችን ይጠብቅልን። በግፍ የሚሞቱትን የሞቱትን ሁሉ ነፍሳቸውን ይማር ያጽድቅልን። የተጨነቁትን በሐዘን የተመቱትን ኢትዮጵያውያን እግዚአብሔር በረድኤት አይለይብን። ሰላም ሁኑልኝ። የሰማችሁትን ቃል ለሌሎች ሁሉ አካፍሉ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።